عن عبد الله بن عمرو بن العاص رضي الله عنه قال: قال رسول الله صلى الله عليه وسلم: خير دعاء دعاء يوم عرفة، وخير ما قلت أنا والنبيون من قبلي لا إله إلا الله وحده لا شريك له، له الملك وله الحمد وهو على كل شيء قدير. رواه الترمذي. ዓብዱላህ እብን ዓምር እብን ልዓስ ባስተላለፉት ሐዲስ የአላህ መልእክተኛ ምን ይላሉ? ኸይሩ ዱዓ፣ ከዱዓዎች ሁሉ በላጭ የሆነው ዱዓ ዱዓኡ የውሚ ዓረፋ፣ የዓረፋ ቀን የሚደረገው ዱዓ ነው ይላሉ። ወኸይሩ ማ ቁልቱ አነ ወነቢዩና ሚን ቀብሊ፣ እኔም ሆነ ከኔ በፊት የነበሩ ነቢያቶች ካደረጉት ዱዓ ከተናገሩት ንግግር ሁሉ በላጭ የሆነው ላኢላሃ ኢላላህ ወሕደሁ ላ ሸሪከ ለህ ለሁ ልሙልክ ወለሁ ልሐምዱ ወሁወ ዐላ ኩል ሸይእን ቀዲር የሚለው ነው። ላኢላሃ ኢላላህ፣ ከአላህ በስተቀር በሐቅ በእውነት የሚገዙት አምላክ የለም ብሎ መመስከር ማለት ይህ ከሊመቱ ተውሒድ በመባል ይታወቃል። ከዚህ የምንረዳው ተውሒድና ሐጅ ያላቸው ትስስር ወይም ቁርኝት እጅግ በጣም ከፍተኛና በጣም ጠንካራ ነው። እንደሚታወቀው የአላህ መልእክተኛ ዓለይሂ ሰላት ወሰላም ምን ይላሉ? አልሐጁ ዓረፋ፣ ሐጅ ማለት ዓረፋ ነው ይላሉ። የሐጅ ዋናው ትልቁ ማዕዘን ዓረፋ ላይ መቆም ነው። ሑጃጆች ዓረፋ ላይ ካልቆሙ ሐጅ የላቸውም። ስለዚህ ከሐጅ ማዕዘን ከፍተኛውና ዋነኛው ትልቁ ማዕዘን ዓረፋ ከሆነ፣ በዓረፋ ቀን ደግሞ የሚደረግ ዱዓ በላጭ ከሆነ፣ እንዲሁም ደግሞ ነቢያቶች ዓለይሂም ሰላት ወሰላም ነቢዩን ሰለላሁ ዐለይሂ ወሰለም አፍደሉ ልኸልቂ ወአሽረፉ ልኸልቅ ረሱሉላህ ሰለላሁ ዐለይሂ ወሰለም ካሉት ንግግር ሁሉ በላጩ ይህ ከሊመቱ ተውሒድ ከሆነ ምን ያሳየናል? ተውሒድ ማለት ሐጅ ላይ በጣም ትልቅ ተፈላጊ፣ ከሐጅ በስተጀርባ እንድናረጋግጠው የሚፈለግ ዋና ቁም ነገር መሆኑና እንዲሁም ደግሞ ሐጅ ከጅማሬው እስከ ፍጻሜው ተውሒድ መሆኑን ያሳያል ማለት ነው። አላህ ስብሓነሁ ወተዓላ ምን ይላል? ሑነፋአ ሊላሂ ገይረ ሙሽሪኪነ ብሂ። ይህ ስለ ሐጃጆች በሚናገርበት ጊዜ ነው ይህንን ያለው ማለት ነው። ያም ቀጥ ያሉ ሲሆኑ በአላህ ላይ ያላጋሩ የሚለውን የቁርአን አንቀጽ ታላቁ ሕብሩ ሀዚህ ልኡማ፣ የዚህ ኡመት ታላቅ ሊቅ በመባል የሚታወቁት ኢብን ዓባስ ምን ይላል? ሁሙል ሑጃጅ፣ ሑጃጆች ናቸው በማለት ይናገራል ማለት ነው። በመሰረቱ ሐጁ ተቀባይነት ይኖረው ዘንድ ምን መሆን አለበት? ተውሒድ ሊኖረው ይገባል። ማንኛውም ስራ አላህ ስብሓነሁ ወተዓላ ዘንድ ተቀባይነት የሚኖረው ተውሒዱ የተስተካከለ ሲሆን ነው። ተውሒዱ ካልተስተካከለ ሐጁ ተቀባይነት የለውም፣ ጾሙ ተቀባይነት የለውም፣ ሰደቃው፣ ዘካው፣ ማንኛውም መልካም ስራ ተቀባይነት የለውም። አላህ ስብሓነሁ ወተዓላ ሙሽሪኮችን በማስመልከት ምን ይላል? ما كان للمشركين أن يعمروا مساجد الله፣ ለነዛ ሙሽሪኮች የአላህን መስጂድ ሊገነቡ ለነሱ የተገባ አይደለም። ሙሽሪኮች ናቸው። ቢሰሩ እንኳን የአላህን ቤት ቢገነቡ ምንዳ አላህ ስብሓነሁ ወተዓላ ዘንድ የላቸውም ማለት ነው። ከዛሊክ አላህ ስብሓነሁ ወተዓላ የቅያማ ዕለት ስለሚከሰቱ ክስተቶች ሲናገር ምን ይላል? هل أتاك حديث الغاشية፣ የዛ የቅያማ ዕለት ወሬው አልመጣልህም ያ ረሱላላህ? የለፋች የደከመች ማለት ነው። በዒባዳ ላይ ራሷን ያለፋች የሆነች ፊትና አካል የቅያማ ዕለት تصلى نارا حامية፣ እሳትን የምትገባ ትሆናለች። ምክንያቱ ምንድን ነው? ተውሒድን ባለማረጋገጣቸው የተነሳ ነው ማለት ነው። ተውሒድና ሐጅ ሐቂቃ በጣም ከፍተኛና ጠንካራ ቁርኝት አለው። ተውሒድ ሙሉ ለሙሉ ሐጅ ነው ቢባል ይህ ከእውነት የራቀ አይደለም። ምክንያቱም ታላቁ ሰሓቢ ጃቢር ብን ዓብድላህ የረሱሉን ሰለላሁ ዐለይሂ ወሰለም የሐጅ አፈጻጸምን በሚዘግብበት ሰዓት ምንድን ነው ያለው? ፈአሀለ ነቢዩ ሰለላሁ ዐለይሂ ወሰለም ቢተውሒድ፣ ነቢዩ ሰለላሁ ዐለይሂ ወሰለም ድምፃቸውን በተልቢያ ከፍ አደረጉ። لبيك اللهم لبيك لبيك لا شريك لك لبيك አሉ ማለት አላህ ወይ አቤት ብያለሁ ማለት ነው። ደጋግሜ አቤት ብያለሁ፣ ታዛዥ ነኝ። እንግዲህ መታዘዝ በራሱ አንዱ የተውሂድ መገለጫ ነው ማለት ነው። ረምዩል ጀመራት ማለት ነው። ያኔ ጠጠር መወርወር፣ ሚና ላይ ማደር፣ ሙዝደሊፋ ላይ ማደር፣ እንዲሁም ደግሞ በበይነ ሰፋ ወልመርዋ መሮጥ፣ ጠዋፍ ቢልካዕባ በካዕባ ዙሪያ ጠዋፍ ማድረግ፣ እነዚህ ዒባዳዎች አንድ ሐጅ ላይ ያለ ሰው የሚያከናውናቸው ድርጊቶች በሙሉ ዒባዳዎች ናቸው። ይህንን ዒባዳ ለአላህ ስብሓነሁ ወተዓላ ብሎ በሚያቀርብበት ሰዓት ይህ ምንድን ነው የሚያሳየው? ተውሂድ በውስጡ ከቀልቡ የመነጨ እንደሆነ ሊታወቅ ይገባል። ወሊሃዛ አንድ ሰው ሐጅ ላይ ያለ ሰው ማለት ነው لبيك اللهم لبيك لبيك لا شريك لك لبيك በሚልበት ጊዜ ይህ የሚናገረውን ከአንደበቱ የሚወጣውን ንግግር ሊያስተውለው ይገባል ማለት ነው። ጌታዬ ሆይ አንተን ብቻ ነው ማመልከው፣ ለአንተ ምንም አጋር የለህም እያለ ነው ማለት ነው። ስለዚህ አንድ ሰው ሙወሒድ ከሆነ፣ ያኒ ተውሂድ ያለው ከሆነ፣ ሙሽሪኮች ከሚያደርጉት ማለት ነው ከሚያደርጉት ዒባዳ ለየት ያለ ነው። ያኒ ሙሽሪኮች በቀብር ዙሪያ ጠዋፍ ያደርጋሉ። ሙወሒድ ግን ጠዋፍን የሚያደርገው በካዕባ ዙሪያ ብቻ ነው ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሚቃት ላይ ማለት ነው ኢሕራም በሚያደርጉበት ጊዜ اللهم حجة وعمرة لا رياء فيها ولا سمعة፣ ይህ ሐጅና ዑምራ ይዩልኝ ይስሙልኝ የሌለው ለአንተ ተብሎ የተደረገ አድርግልኝ ብለው ነይተው ነው ወደ ሐጅ የሄዱት ማለት ነው። ከዛሊከ ወደ 400 ኪሎ ሜትር ማለት ነው። 400 ኪሎ ሜትር ከመዲና ተነስተው እስከ መካ እስኪደርሱ ድረስ ወደ 400 ኪሎ ሜትር ይሆናል። ያን ሁሉ ሰዓት ማለት ነው። ያን ሁሉ ኪሎ ሜትር የሚያቋርጡት በምን ነበር? لبيك اللهم لبيك لبيك لا شريك لك لبيك إن الحمد والنعمة لك والملك لا شريك لك እያሉ። እንግዲህ ሐታ በአንዳንድ ዘገባ ላይ ከነቢ ሰለላሁ ዐለይሂ ወሰለም ጋር የነበሩ ሰሓቦች ሳያቋርጡ ይህንን ዚክር ድምፃቸውን ከፍ አድርገው በማድረጋቸው የተነሳ ድምፃቸው ወይም ጉሮሯቸው ተዘጋ ይላል። ስለዚህ አንድ ሰው ሐጅ ላይ በሚሆንበት ጊዜ ዋናው ከሱ ተፈላጊ፣ ዋናው ከሐጅ ሊወስደው የሚገባ ቁም ነገር ተውሒድ መሆኑን ሊያውቅ ይገባል። ወላሁ ተዓላ አዕለም ወሰለላሁ ወሰለም ዐላ ሰይዲና ሙሐመድ።